ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አህመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል حبايبي። ሀገራችንን ሰላም ህዝባችንን አማን ያድርግልን እያልኩኝ ዛሬ ወደ መጣሁበት ሲሄድ የመጨረሻ ዙር ነው ማለት ነው። እንግዲህ የልጅ ተውፊቅ እና የሶፊ ጉዳይ መቋጫውን አግኝተዋል፣ ታርቀዋል። ደስ በሚል ሁኔታ አንድ ላይ ሆነዋል ማለት ነው። እንግዲህ ሁላችንም በሚባል መልኩ አብዛኛዎቹ አንድ ላይ ሆነው ለማየት መልካም ምኞታቸውን ሲመኙ ነበረ እና እኔም ከነሱ መሀል አንደኛዋ ነኝ። ታርቀው ብናይ፣ ምክንያቱም በተሳሳተ ነገር በግድየለሽነት ምንም በህይወቴ ላይ ችግር ያመጣብኛል ብሎ ሳያስበው ባደረገው ነገር ስለሆነ ያ ነገር የተከሰተው፣ እንደ ቀላል ትዳርን ያክል ነገር መፍረስ የለበትም በሚለው ሁላችንም ስንወያይበት ቆይተን ነበረ እና ደስ በሚል መንገድ ደስ በሚል መልኩ surprise ተደርጓል ማለት ነው። እንግዲህ የ200,000 subscribe ስለሞላ፣ 200,000 subscribe ስለሞላ ለሱም እያከበረ ነበረ። ተመሳሳይ ወቅት ደግሞ የእሱም የተወለደበት ቀን ልደቱ ነበረ ማለት ነው። ያው ልደቱን ለማክበር ሳይሆን ዞሮ ግን ጊዜው ቀኑ የተወለድኩበት ቀን ነው ዛሬ ብሏል። ያው ልደቱን አከበረ እንዳትሉ ብዬ ነው። በሙስሊም ልደት የሚባል ነገር የለም። ልደት የሚባለው ነገር እንኳን ቢኖር እንኳን ልደት ማክበር አይቻልም ማለት ነው። እና ግን ደስ በሚል ሁለት ነገሮች እንዲሁም subscribe ኡ 2000 ሞልቶ 200,000 የተወለደበትን ቀን ሆኖ በጣም ተስፋ በመቁረጥ በዚህ ቀን ሶፊ ከጎኔ ብትኖር የበለጠ ደስ ይለኝ ነበረ እያለ በጣም ተክዞ ባለበት እንግዲህ ሶፊ መታ ድንገተኛ ፈንጠዝያ የሚባለው ሆኗል ማለት ነው። እና በጣም ደስ ብሎናል። እኔ በበኩሌ ደስ ብሎኛል። ሁላችንም የጠየቅነው ጥያቄ ነበረ። ራሳችንን የጠየቅነው እንዴት ሚዲያ ላይ የሚያወጡ ልጆች ነበሩ፣ እንዴት ሊሆን ቻለ? ማሪና ወልዳለች፣ ባል አላት እና የእሷ ባል አይናገርም ወይ? ምን አለ የእሷ ባል ሚስቱን ሌላ ሰው ታቱ ሲሰራት ወይም ሲነቀሳት እንዴት ዝም አለ እያልን የብዙዎቻችን ጥያቄ ነበረ ማለት ነው። እንግዲህ የአረፋ በዓል ላይ ቶፊቅ ሁሉንም ነገር እውነቱን ተናግሯል ማለት ነው። ያንንም ንቅሳት የሰራው የማሪና ባል እንደሆነ ስራው የሱ እንደዛ መሰለኝ። እንግዲህ ሶፊ ይሄንን እንዴት እንዳላሰበችው በጣም ይገርማል ማለት ነው። ምክንያቱም የማሪና ባል ስራው እንደዚህ አይነት ነገሮች መስራት ከሆነ ባሏና ቶፊቅ ማሪናን Prank ሊያደርጓት እንደሆነ፣ ያ ነገር የተሰራው fake እንደሆነ ለመረዳት አይከብድም ብዬ አሰብኩ ማለት ነው። ምክንያቱም የማሪና ባል ነው የሰራኝ፣ እሱ እንደዚህ አይነት ስራ እንደሚሰራ ታውቂያለሽ ሲላት ስለሰማው ማለት ነው። እና ለማንኛውም ግን ድራማም ይሁን እውነታ ብቻ አንድ ላይ ሆነዋል። በጣም ደስ ይላል ማለት ነው። በዚህ አጋጣሚ በጣም ደስ ያሉኝ ቢኖሩ በጣም ጎበዞች ብዬ ያመሰግንኳቸው ጓደኞቹ ናቸው ማለት ነው። ከሴት ጓደኛ የወንድ ጓደኛ እየተሻለ መጥቷል። በእውነት የኔ ጓደኛ የምትላት ተዋት አለችው። ምንድን ነው ለአይን ቅንድቧ አይታየውም ነገር እና ሰው ሴት በሞላበት በቃ እርሳት፣ ተዋት። እኔ እኮ አንተ አጠገብ ያለሁት እኮ ለምን ይመስልሃል? እንዳትጎዳ ነው ምናምን የምትል እንግዲህ አንዲት ሴት ነው ያየነው ማለት ነው። ከወንዶቹ ደግሞ እስከ ጥግ ድረስ ሂደው እስከ መጨረሻው ድረስ ሁለቱ አንድ ላይ የሚሆኑበትን መንገድ ሲፈልጉ፣ ከሱ ጋር ሲደክሙ፣ ሲወጡ ሲወርዱ አይተናል ማለት ነው። እና የሚገርም ነገር እኔ የታዘብኩት ምንድን ነው እንዴ፣ ለሴት ልጅ ወይም ለእንደዚህ አይነት ለቁም ነገር ሴቶች ነበርን እንጂ ወንዶች ተሻሉ እንዴ ብዬ እንድታዘብ አድርጎኛል ማለት ነው። እንግዲህ በጣም ያስቆጣችን ፎዚ የምትባል ልጅ ነበረች አይደል? አይታችኋታል። ተዋት ነው ያለችው። ምንም አፏን ሞልታ ማለት ነው። በቃ ተዋት፣ እኔ ለምን አልታየህም ነገር ነው ያለችውና እንግዲህ እሷን ተዋትና እኔን አግባኝ የሚል ጓደኛ፣ የሴት ጓደኛ ባለበት የወንድ ጓደኛ ደግሞ እንደዛ የሚወጣ የሚወርድ የሚደክም በፖሊስ እስከ መደብደብ ድረስ የደረሰ መስዋዕት የከፈሉ ምርጥ ጓደኞች እንዳሉት ቶፊቅ አሳይቶናል ማለት ነው። ተባረኩ ብያለሁ። ጓደኞቹ በጣም እጅግ በጣም ጎበዞች ናችሁ። ዘመናችሁ ይባረክ ይደግባችሁ። እናንተ ትልቅ ሰውም ስትሆኑ ጥሩ ሽማግሌ ይወጣችኋል። ጥሩ ልምድ ነው ያካበታችሁት ማለት ነው። ለዚህ ደግሞ እኛም መስክረናል፣ እውቅና ሰጥተናል። የቶፊቅ ጓደኞች እጅግ በጣም ጎበዞች ናችሁ። ብቻውን አልተዋችሁትም፣ ተለያይቶም እንዲቀር አላደረጋችሁም እና ልትመሰገኑ ይገባል ማለት ነው። ቶፊቅ በዚህ አጋጣሚ እድለኛ ነህ፣ እንደዚህ አይነት ጓደኞች በመኖራቸው ከጎንህ ማለት ነው። ሰው የሚለካው የቸገረ ቀን ነውና እንደዚህ ቤትህ ትዳርህ ሊፈርስ ባንጋደደበት ሰዓት ከጎንህ የቆሙ፣ ትዳርህ እንዳይፈርስ ምክንያት የሆኑ ምርጥ ጓደኞቹ ስላሉ እድለኛ ነህ። ሴቶችዬ ደግሞ እንደው ብንማርበት ከዚህ ጥሩ ነበረ፣ ጥሩ ነው ብዬ አስባለሁ። በእውነት ምን አለበት ታማኝ ብንሆን ማለት ነው። ነገ በእኔም ይመጣል ይሄ ነገር ብንል፣ ሁሉንም ነገር እንደ ራሳችን ብናየው፣ በራሳችን ላይ ቢሆን የማንወደውን ነገር ሰው ላይ ለማድረግ እንደው ባንጥር ምን አለበት? በእውነት ይህን ልል እወዳለሁ ማለት ነው። ምክንያቱም ከሁለቱንም ስለታዘብኩ ማለት ነው። በእውነት ከባድ ነው በጣም። እንግዲህ ወንዶች ታማኝ ናቸው። በጓደኝነት ደረጃ የሚባለውን ብዙ ጊዜ አብዛኛውን ጊዜ ይባላል።
የወንዶች ጓደኝነት ጥብቅ ነው ይባላል። የሴቶች ህስድ የበዛበት ነው። ሴት ለሴት በጣም ህስድ የበዛበት፣ ምቀኝነት የበዛበት ነው። የወንዶች ደግሞ በጣም ጥሩ ነው፣ ከሴቶች ይሻላል የሚባለውን በቶፊቅና በሶፊ ጸብ መካከል በተፈጠረው ነገር እኔ በራሴ ተምሬበታለሁ ማለት ነው። ሁሉም አንድ ነው ማለቴ ሳይሆን ነገር ግን አብዛኛው ሴቶች በእውነት ሞክሪልኝና አላግባውም የሚሉም ሴቶች መጥተዋል። በቃ እሷ ልታገባው ከሆነ በቃ ትሞክረው እና ከዛ ምክንያቱም ይሄ ደግሞ አንዳንድ ጊዜ የዋህ ሴቶች ይመስለኛል። ባሏ በጣም ጎበዝ ከሆነ፣ በጣም ለቤቱ ለሚስቱ ታማኝ ከሆነ ለጓደኛዋ እያመጣች share ታደርጋታለች እና በዛ አስሞክራ በባህሪው ካጠናች በኋላ እሷን ከዛ በኋላ እንዴት ብዬ መፈንቅለ መንግስት ልጠቀም ብላ እንድታስብ ታደርጋታለች ማለት ነው። በዚህ ልክ ሰይጣናዊ አስተሳሰብ ባይኖረን ጥሩ ነው ማለት ነው። እና ቲክቶክ ላይ እያየው ነበረ፣ የሆነች ልጅ በጣም ተናዳ እያለቀሰች ነው የፖሰተችው። ምንድን ነው የምትለው? እኔ ባልሽን ስለወደድኩት ባልሽን ማግባት ፈልጋለሁ። አንቺ ጋር ደግሞ ልትፋቱ እንደሆነ እንደተጣላችሁ ደርሼበታለሁ እና እሱም ነግሮኛል። ግን እሱ ደግሞ የሚፈልገው አንቺን መፍታት 100,000 ብር ሰተሽው ነው እንዲፈታሽ መፍታት የሚፈልገው። እባክሽን ብሩን share እናድርግና ይፍታሽ፣ አንቺ 50,000 እኔ 50,000 እንክፈለውና ይፍታሽ ነው ስትላት የሰማሁት ማለት ነው። በዚህ ልክ አይን ያወጣ ነገር ጥሩ አይደለም እላለሁ። حبايبي ሶፊና ቶፊቅ مبروك ብያለሁ። ትዳራችሁን ጠብቁ፣ አላህ ይጠብቃችሁ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።